ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ምሽት ይናገረናል፣ በዚህ ምሽት ያስተምረናል፣ በዚህ ምሽትም ይመክረናል። መጽሐፍ ቅዱስ ሲናገር የውዴ ቃል በተራሮች ላይ እየተወረወረ ወደ እኔ ይመጣል ነው የሚለው እና በዚህ በተቀመጣችሁበት ስፍራ የእግዚአብሔር ቃል ያገኛችኋል። አሜን ትላላችሁ። ከእግዚአብሔር ቃል ዛሬ የምንመለከተው ከአዲስ ኪዳናችን ከሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ነው። በጣም familiar የሆነ word ነው። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው የሚል ቃል ነው። ማንም በክርስቶስ ኢየሱስ ቢሆን፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እስቲ ሁላችሁም በሉት፣ እስቲ ደግማችሁ በሉት፣ እስቲ በሶስተኛ ጊዜ በሉት እስቲ። በክርስቶስ ከሆናችሁ እስቲ እጃችሁን አውጡ። ስለዚህ እኔ አዲስ ፍጥረት ነኝ ማለት የሚችል ማን ነው? ሃሌሉያ! በእውነት እኮ ነው የምነግራችሁ። የእግዚአብሔር ቃል ሲናገር ይኸውላችሁ፣ የእግዚአብሔር ቃል አያመቻምችም። የእግዚአብሔር ቃል የሆንከውን ይነግርሃል። እግዚአብሔር የሚነግረን የሆነውን ነው፣ ልንሆን ያለውን ነው የሚነግረን እና መጽሐፍ ቅዱሳችን ስለኛ ሲናገር እኛ ምንም የማንረባ፣ ጥቅም የሌለን፣ ዋጋ የሌለን አድርጎ አይናገረንም። መጽሐፍ ቅዱሳችን ሲናገር፣ ስለኛ ሲናገር፣ በክርስቶስ ስላለ ነው ሲናገር ምን ይለዋል? ማንም በክርስቶስ ኢየሱስ ቢሆን፣ ማንም በክርስቶስ ኢየሱስ ቢሆን፣ ማንም በክርስቶስ ኢየሱስ ቢሆን ምንድን ነው ይለዋል? አዲስ ፍጥረት ነው። አዲስ ፍጥረት ነው። አዲስ ፍጥረት ነው። እስቲ አዲስ ፍጥረት ነኝ በሉ ባካችሁ። እስቲ ደግማችሁ በሉት እስቲ። መጽሐፍ ቅዱሳችን ሲናገር ማንም በክርስቶስ ቢሆን፣ መጽሐፍ እንግሊዘኛው እንዲህ ነው፣ ምንድን ነው የሚለው? If anyone in Christ, if anyone, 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 anyone ምን አለ? በክርስቶስ ቢሆን አለ፣ in Christ ቢሆን he is a new creation ይላል። He is, oh, praise God። ምንድን ነው የሚለው? በክርስቶስ ውስጥ ቢሆን፣ አማርኛው በክርስቶስ ይለዋል። እንግሊዘኛው በክርስቶስ ውስጥ፣ በክርስቶስ ውስጥ ቢገባ፣ ከክርስቶስ ጋር united ቢያደርግ፣ ክርስቶስ ይኸውላችሁ፣ ክርስቶስና በእሱና በክርስቶስ መካከል ልዩነት ባይኖር፣ ክርስቶስ source ኡ ቢሆን፣ ይሄ በውስጥ የሚለው በክርስቶስ ውስጥ መኖር የሚለው በክርስቶስ principle መኖር፣ እንደ ክርስቶስ ሐሳብ መውጣት፣ እንደ ክርስቶስ ሐሳብ መግባት። In Christ ነህ የምትባለው የክርስቶስን ሐሳብ ስታደርግ፣ በክርስቶስ ሐሳብ ስትወጣ፣ በክርስቶስ ሐሳብ ስትገባ። ለምሳሌ በመዝሙር 91 ላይ እንዳለው ምን ይላል መጽሐፍ ቅዱስ? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ፣ በአምላክ ጥላ ውስጥ የገባ፣ አምላክ መታመኛው የሆነ፣ አምላክ source ኡ የሆነ፣ ኧረ ጩሁና አሜን በሉ ባካችሁ። ማንም በክርስቶስ ቢሆን፣ in Christ and out of Christ, if you are in Christ፣ በክርስቶስ ውስጥ ብትሆን፣ ከክርስቶስ ውጭ አይደለም ያለው። ማንም በክርስቶስ ቢሆን እንጂ አዲስ ፍጥረት የሚሆነው ከክርስቶስ ውጭ ያሉት አዲስ ፍጥረት ናቸው አይልም። የአዲስ ፍጥረትን ልምምድ የሚለማመዱት በክርስቶስ ኢየሱስ የሆኑ ብቻ ናቸው። አረ አሜን የሚል ማን ነው? ማንም በክርስቶስ ቢሆን በቃ if anyone is in Christ, in Christ, in Christ, praise God። ይህንን ሐዋርያው ጳውሎስ ሲናገር በዚያ ዘመን የነበረ ፍልስፍና ነበረ፣ የግሪክ ፍልስፍና ነበረ፣ የአይሁዶች ትምህርትና ወግና culture ነበረ፣ የሙሴ ትምህርት ነበረ፣ የሌሎች ፈላስፋዎች ንግግር ነበረ፣ ደግሞ የተራ የሆኑ የአገንት ደግሞ የአህዛብ ጣዖት የአምልኮ ነበረ። ይህ ሁሉ እያለ ምን አለ? አዲስ ፍጥረት የሆነው በክርስቶስ ኢየሱስ ያለ ብቻ ነው። ኧረ ጩሁና አሜን በሉ ባካችሁ። በአዲስ ፍጥረት እንድንሆን የሚያደርገን የግሪኮች ፍልስፍና አይደለም፣ የአይሁዶች culture አይደለም፣ የአሕዛብ system አይደለም። መጽሐፍ ቅዱሳችን ሲናገር ማንም በክርስቶስ ቢሆን፣ ሃሌሉያ፣ አንድ ሰው በክርስቶስ ውስጥ ሲገባ ሌላ ሰው ሆኖ ይለወጣል። Input ውስጥ፣ ሃሌሉያ፣ when you in into Christ፣ በክርስቶስ ውስጥ ስትገቡ ለውጥ በህይወታችሁ ይመጣል። ኧረ ጩሁና አሜን በሉ ባካችሁ። ሐዋርያው ጳውሎስ እንደዚህ ነው አለ፣ አስቀድሞ አሳዳጅ ነበርኩኝ፣ አሁን ግን አለ በጸጋው ሐዋርያ የሆንኩኝ። ባለፈው ሌላ ነበርኩኝ፣ ዛሬ ሌላ ሰው ነኝ። ኧረ አሜን የሚል ማን ነው? ኧረ አሜን የሚል ማን ነው? በህይወታችሁ ውስጥ ይኸውላችሁ ክርስትና የሃይማኖት ለውጥ አይደለም። ክርስትና ከአንድ እምነት ወደ ሌላ እምነት አይደለም። ይኸውላችሁ ይሄ አይደለም። ክርስትና ማለት ህይወት ነው፣ የምንኖረው ህይወት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ማንም በክርስቶስ ቢሆን፣ ለዚህ ነው ክርስቶስ ደጋግሞ ሲናገር ማንም በእኔ ቢኖር፣ በእኔ ኑሩ፣ ቃሎችም እናንተ በእኔ ብትኖሩ ቃሎችም በእናንተ ቢኖሩ የምትወዱት ብትኖሩ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። በእኔ ባትኖሩ ፍሬን አታፈሩም። ምን ማለት ነው? ከእኔ ባትጠቀሙ፣ ከእኔ ባትወስዱ፣ ከእኔ ጋር ባትጣበቁ ለውጥ አይመጣም። አዲስ ነገር የሚመጣው። ኧረ ጩሁና አሜን የሚል ማን ነው? እስቲ አሜን በሉ ባካችሁ። ዛሬ እግዚአብሔር የሚናገረው ምንድነው? በክርስቶስ ስለመሆኑ፣ to be planted, to be engrafted፣ ከክርስቶስ ጋር መጣበቅ። በሌላ ጊዜ ስለ engrafting እነግራችኋለሁ። በጣም የሚገርም ነገር ነው። በእውነት ነው የምነግራችሁ። የእግዚአብሔር ቃል ሲናገር whoever in Christ, whoever is in Christ፣ በክርስቶስ ኢየሱስ ብትሆን፣ በክርስቶስ ኢየሱስ ውስጥ ብትገባ ምንድነው ይላል የእግዚአብሔር ቃል? አዲስ ፍጥረት ነው። ኧረ አሜን ነው ወይ? በእውነት let me tell you፣ ይሄ የሃይማኖት ለውጥ አይደለም። ምናምን ሊሆን ስለገባችሁ እኮ አይደለም። መጽሐፍ ቅዱስ ሲናገር ማንም በክርስቶስ፣ ማንም በሙሴ አይልም፣ ማንም በጳውሎስ አይልም፣ ማንም በኃይሉ አይልም፣ ማንም ክርስቲያን ቢሆንም አይደለም፣ ማንም ኦርቶዶክስ ቢሆን አይደለም፣ ማንም ካቶሊክ ፕሮቴስታንት ቢሆን አይደለም የሚለው፣ ማንም በክርስቶስ ቢሆን ማንም ማንም ነው። አሜን ትላላችሁ ወይ? ምን ልትሆን ትችላለህ? አይሁዳዊ ልትሆን ትችላለህ። የግሪክ ሰው ልትሆን ትችላለህ። ኢትዮጵያዊ ልትሆን ትችላለህ። አረብ ልትሆን ትችላለህ። ነገር ግን በክርስቶስ ስትገባ አንተ አዲስ ፍጥረት ትሆናለህ። ኧረ አሜን የሚል ማን ነው? የሃይማኖት ለውጥ አዲስነትን ወይንም new creature, new creation ያደርግሃል አይልም። በክርስቶስ መሆናችን። ኧረ አሜን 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 በሉ እስቲ። ኧረ ጩሁና አሜን በሉ ባካችሁ። ኧረ አሜን። Oh my God, I was in a Catholic church. I was in a Catholic church. When I was in a Catholic church, በእውነት እኮ የምነግራችሁ ክርስቶስ ሲበራልኝ፣ ክርስቶስ ሲገለጥልኝ፣ ከክርስቶስ ጋር ስጣበቅ ይህ ሰው የምነካው ዳግማዊ ሉተር አሉኝ። ዳግማዊ ሉተር። Let me tell you፣ እውነቴን ነው እኮ የምነግራችሁ። የድሮ የሚያውቁት ኃይልሽ አልሆነም። ድሮ የምንተዋወቀው ሰዎች አልሆነም። ድሮ የምንቀልደው፣ ድሮ የምናሾፈው፣ ድሮ ክፋትን የምንሰራው ያኛው ሌላኛው ሰው ሌላ ሰው ሆነን ተለወጥን። ግን እንድንለወጥ የሚያደርገን በክርስቶስ የክርስቶስ ፍቅር፣ የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ውስጥ ስለፈሰሰ ሌላ ሰው ሆነን ተለወጥን። ኧረ አሜን ነው ወይ? ኧረ አሜን የሚል የለም እንዴ ዛሬ? ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል ሲናገር አዲስ ፍጥረት ናችሁ በክርስቶስ ኢየሱስ ከመሆናችሁ የተነሳ። ዛሬ በጣም ልዩነት አለ ወገኖች። እናንተ ልዩ የሚያደርጋችሁ ኢትዮጵያዊ ወይንም ኤርትራዊ ስለሆናችሁ አይደለም። ልዩ የሚያደርጋችሁ brown face ስላላችሁ አይደለም። ልዩ የሚያደርጋችሁ ልዩ ከሚያደርገው ጋር መኖራችሁ ነው። ኧረ አሜን ነው ወይ? ኧረ አሜን በሉ ባካችሁ። ስለዚህ የእግዚአብሔር ቃል ሲናገር ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በክርስቶስ ቢሆን፣ are you in Christ? በክርስቶስ መሆን ነው አዲስ ፍጥረት የሚያደርገው። ቆርኔሌዎስ ወደ ኢየሱስ መጥቶ ጌታ ሆይ አንተ ከእግዚአብሔር ዘንድ የመጣ መምህር እንደሆን እናውቃለን ሲለው ኒቆዲሞስ አለ ዳግመኛ ካልተወለድክ አለው። አውቃለሁ አላውቅም አይደለም ጉዳዩ፣ የማወቅ ጉዳይ አይደለም፣ የመወለድ ጉዳይ ነው አለ። እንዴት ነው የምወለደው ዳግመኛ? ዳግመኛ ሁለተኛ ሰው ይወለዳል። ይሄ የሌለ principle ነው፣ አይተን አናውቅም። ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም አለ። ወደ እግዚአብሔር መንግስት የእግዚአብሔርን መንግስት አይገባም ማለት። የእግዚአብሔር ቃል ለውጥ እንዳለ፣ መወለድ እንዳለ፣ ሌላ ሌላ ውልደት እንዳለ የእግዚአብሔር ቃል ይነግረናል። በዚህ ስፍራ ላይ ስትመለከቱ በጣም የሚገርም ነው። New ከዚህ ቀደም ያልነበረ ፍጥረት፣ አዲስ ፍጥረት ብሎ የሚናገረው ከዚህ ቀደም ያልነበረ አዳም አይደለም። አዳምን የምንመስል አይደለንም የሆን ነው። Restoration አይደለም የተደረገው። ታውቃላችሁ፣ ወደ አዳም ወደ ነበረው ስልጣን አይደለም የተመለስነው። It is not restoration. Restoration አይደለም። Restoration አልሆነም ማለትም አይደለም። ነገር ግን ምን አለ የእግዚአብሔር ቃል? እንደ አዳም አደረገን ሳይሆን አዲስ ፍጥረት፣ ከዚህ ቀደም ያልነበረ፣ የነበረ ከሆነ ምስሉን ይባላል። እኛ ግን የማንመስል ልዩ ፍጥረት። ኧረ ጩሁና አሜን በሉ ባካችሁ። ኧረ አሜን ነው ወይ? እስቲ ደግማችሁ አሜን በሉ ባካችሁ። እኔ አዳምን አይደለም መስለው ታውቃላችሁ፣ አዲስ ፍጥረት ሆኛለሁኝ። አንደኛውን አዳም አይደለም፣ ኋለኛውን አዳም፣ ሁለተኛውን አይደለም። ሁለተኛ ከተባለ ሶስተኛ ሊኖር ነው። የእግዚአብሔር ቃል ግን አንደኛው ፊተኛው አዳም ይልና ኋላኛው ዘጋው ማለት ነው። እኛ ሃሌሉያ፣ ኧረ አሜን አትሉም እንዴ? እናንተ በክርስቶስ ኢየሱስ በኋለኛው አዳም አዲስ ፍጥረት ሆናችኋል። ኧረ አሜን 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 አሜን። ኧረ አሜን በሉ ባካችሁ።
ሁሉ በእርሱ ተፈጠረ፣ ከተፈጠሩትም ያለ እርሱ የተፈጠረ የለም። ሁሉ በእርሱ፣ በማን? በክርስቶስ። ክርስቶስ ፈጣሪ ነው። አሜን አሜን አሜን። እንደገና ሊፈጥረን መጥቷል። እንደገና ሊሰራን መጥቷል። እንደገና ሊያስተካክለን መጥቷል። አባቴ ይሰራል፣ እኔ ምን አደርጋለሁ? እሰራለሁ። ኧረ ጩሁና አሜን። እስቲ ጩሁና አሜን በሉ ባካችሁ። ይሰራችኋል። አይን የሌለው መጣ ይላል የእግዚአብሔር ቃል። አይን የለውም እኮ፣ ጉድጓድ ነው ያለው። ወገኖቼ ሆይ፣ ጉድጓድ አይን የለውም። ሲፈጠር ጀምሮ አይን የለውም፣ ውሃው የለም፣ ይሄ እንትኑ የለም፣ ምናምኑ የለም። ኢየሱስ ጭቃ ቦካና creative miracle አይን አድቦልቡሎ አረገለት። በቃ ክብር ለእግዚአብሔር ይሁን። እንደዚህ አይነት ምድር ከተፈጠረ ጀምሮ አይተን አናውቅም። የፈሰሰውን አይደለም፣ ማየት ያቃተውን አይደለም። ይላል it's a miracle። Miracle ማለት የሌለውን ማድረግ። ኧረ ጩሁና አሜን አትሉም እንዴ? እግር ከሌለ ማብቀል ማለት ነው miracle። ማዳን ማለት ታሞ ከሆነ መፈወስ ነው። ኩላሊት አለ፣ ኩላሊትን አሞ ከተጸለየልህ ከተፈወስ ታምር አይደለም፣ እሱ ፈውስ ነው። ግን ኩላሊት የሌለው ኩላሊት ሲበቅልለት፣ እግር የሌለው እግር ሲበቅልለት፣ አይን፣ ኧረ ጩሁና አሜን በሉ ባካችሁ። አባቴ ይሰራል፣ እኔ ምን አደርጋለሁ? እሰራለሁ። ኧረ ጩሁና አሜን በሉ ባካችሁ። ኢየሱስ ሊሰራ ነው የመጣው። ኧረ አሜን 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 አሜን። የዲያብሎስን ስራ ሊያፈርስ እግዚአብሔር ልጅ ተገለጠ። ምን ሊሰራ ነው የመጣው? አባቴ ይሰራል አለ። እግዚአብሔር በስራ ላይ ነው አለ። አባቴ ይፈጥራል አለ። እኔም ከሱ ጋር። ሆ ሃሌሉያ። በኤፌሶን ምዕራፍ 2 ቁጥር 10 ላይ ሲናገር እንዲህ ይላል፣ እኛ ፍጥረቱ ነንና መልካሙን ስራ ለመስራት በክርስቶስ ኢየሱስ ምን አደረግን? ተፈጠርን። ኧረ ጩሁና አሜን በሉዋ። ተፈጥሬያለሁ በሉ እስቲ። በማን? በክርስቶስ ኢየሱስ። እንደገና recreation, we are new creature ይለዋል። ወገኔ አዲስ ነህ። እስቲ ጩሁና አሜን በል እባክህ። ራሳችሁ ብርሃን ከጨለማ ጋር ምን መጋጥ? አንተ እኮ ብርሃን፣ ኧረ እግዚአብሔር ያሳያችሁ። ብርሃን ነህ፣ ብርሃን ነህ። ኧረ ጩሁና አሜን በሉ እባካችሁ። አንተና አሕዛብ እንዴት ትገናኛላችሁ? My God, you are new you are not old, old, new, you are new, new, brand new. ግሪኩ እንደዚህ ነው። It's not in a quantity. አንድ product ሲጨመር new product ይባላል። You know that, but you are not a new product. የሆነ addition 767 is coming አለ። 767 መሀት ሌላም ስታባዛ አዲስ መጣ። No, it's not 767። የሌለ 767 ያልሆነ ሌላ አዲስ ነህ አንተ። ከዚህ ቀደም አንተን የሚመስል የለም። በ quality እግዚአብሔር የተሻለውን። ኧረ ጩሁና አሜን በሉ እባክህ። Wow! ኧረ አሜን በሉ እስቲ። እስቲ ጩሁና አሜን በሉ እባክህ። You are a new creature. You are a new creation. አዲስ ነህ። ጌታ በክርስቶስ። Oh, praise God, praise God. If anyone in Christ, he is a new creation, a new ሮባሻታ. If it is once አንዴ በ Bible ላይ ተጽፎ ቢሆን ባስተምረው ስለ ትምህርት ነው ታውቃላችሁ። ነገር ግን ምስክርነት በሁለት ወይም በሶስት ቃል ይጸናል ይላል። የኤፌሶን መጽሐፍ ምን ሲናገር ምን አለ? ምን አለ? ከሁለቱ አንድ ሰውን ይፈጥር ዘንድ፣ ከሁለቱ አንድ በአንድ አካልም ምን አለ ወደ እሱ ይገቡ ዘንድ፣ ጌታ አንድ አካልን ይፈጥር ዘንድ ይላል። እዚህ ጋር ደግሞ በክርስቶስ ኢየሱስ ተፈጠርን ይላል። የእግዚአብሔር ቃል ይኸውላችሁ ምን ይላል መሰላችሁ? ምን አለ? በክርስቶስ ኢየሱስ አለ። በክርስቶስ ኢየሱስ ምን ይለዋል? እንደ ሶስተኛው ልንገራችሁ። እንዲህ ይለዋል። ኦ ሃሌሉያ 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 ሃሌሉያ። እስቲ እኔ አዲስ ፍጥረት ነኝ በሉ እስቲ ለራሳችሁ። እኔ አዲስ ፍጥረት ነኝ። እኔ አዲስ ፍጥረት ነኝ። አሮጌ አይደለሁም። አሮጌ አይደለሁም። አሮጌ አይደለሁም። አዲስ በማለቱ አሮጌውን አስረጅቶታል። ሃሌሉያ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ቀጥሎ ምን ይለዋል? በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ አለ መገረዝ ወይንም አለመገረዝ አይጠቅምም። በክርስቶስ ኢየሱስ አዲስ ፍጥረት መሆን። እስቲ አዲስ ፍጥረት በሉ ባካቸው። ይኸውላችሁ አዲስ ፍጥረት መሆን ይጠቅማል አለ። ጠቀሜታ ያለው አለ አዲስ ፍጥረት መሆን ነው። መገረዝ ሲል ህግ ምናምን አይደለም አለ። አዲስ ፍጥረት መሆን አለ ይጠቅማል አለ። Wow ወገኖቼ ሆይ፣ በክርስቶስ ኢየሱስ አዲስ ፍጥረት ነው የሆንነው። በእውነት እኮ ነው የምነግራችሁ። This is the great revelation.
ለእግዚአብሔር ሰዎች ይኸውላችሁ ለዘመናት ይህ አይነት ብርሃን አልነበረም። አዲስ ፍጥረት እንደሆኑ አይደለም የሚያውቁት። ስለ ራሳቸው ሲናገሩ በሀገራችን የሰማናቸው ትልልቅ ሰዎች እኔ ምን አለ በምን የሀገር ቤት ኬሻ ታውቃላችሁ፣ በክረምት የሚስል እኔ ምናምን ምናምን ነኝ፣ የተጨረማመተ ጣሳ ነኝ፣ ምናምን ትል ነኝ። ማን ነው አንተን ትል ነህ ያለ? ማን ነው የተጨረማመትክ? እስቲ ከየት ጋር ነው quote ያደረግከው? እኔም ካንተ ጋር እንድል ወገኔ። የእግዚአብሔር ቃል ግን ስለ እኔና ስለ እናንተ ሲናገር በክርስቶስ ስላለ ነው የተዋረድን የተጣልን የማንረባ እንደሆንን ሳይሆን መጽሐፍ ቅዱስ ሲናገር ምን ይላል? እናንተ በክርስቶስ ኢየሱስ አዲስ ፍጥረት ናችሁ። አዲስ በሉ እስቲ ባካችሁ። ሃሌሉያ!
አረ አሜን የሚል ማን ነው ዛሬ? እስቲ አዲስ ነኝ በሉ ባካችሁ። አመለካከታችሁን life style ኣችሁን ይለውጠዋል። በእግዚአብሔር ቃል ላይ ያላችሁ እውነት እንቅስቃሴያችሁን ይለውጠዋል።
Wow ሃሌሉያ! ለዘመናት ከተሰማማችሁበት መንደር ትወጣላችሁ። የእግዚአብሔርን የቃል እውነት ሲገባችሁ፣ በእውነት እኮ ነው የምነግራችሁ። ለዘመናት በሽታ የእግዚአብሔር ፈቃድ ነው ብለው ሲማቅቁ የነበሩ ሰዎች የእግዚአብሔር ቃል ብርሃን ሲመጣላቸው በመጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ የተጻፈው የእግዚአብሔር ቃል ሲመጣላቸው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ የሚለውን ሲያነቡ እንደገና እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እሱም በዲያብሎስ የተጨቆኑትን የተገዙትን እየፈወሰ ዞረ ሲላቸው በዚያን ጊዜ በሽታ ጭቆና እንደሆነ የዲያብሎስ ጭቆና እንደሆነ ገብቷቸው የነቁ ዘንድ ይሆንላችሁ ከተማን ለውጠዋል፣ አካባቢን ለውጠዋል። ጩሁና አሜን በሉ ባካችሁ። መገለጥ ያሻግርሃል። ለዚህ ነው የእግዚአብሔር ቃል ሲናገር የቃልህ መግባት፣ የቃልህ revelation፣ የቃልህ መብራት አለ ህፃናቶችን አስተዋይ ያደርጋቸዋል። ከብላቴንነት ይኸውላችሁ ከታናናሽ አስተሳሰብ ይለውጣቸውና በአዋቂዎች መንደር ያስቀምጣቸዋል። ኧረ ጩሁና አሜን በሉ ባካችሁ። ኧረ አሜን ነው ወይ? ስለዚህ እግዚአብሔር ቃል ሲናገር ምን ይለዋል? እዚህ ጋር ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። እግዚአብሔር best የሆነ product አምጥቷል። ታውቃላችሁ፣ you are the best አዲስ wow! በእውነት እግዚአብሔር ይኸውላችሁ ምድርን፣ ዓለምን፣ ሁኔታን፣ አካባቢን፣ marriage ን፣ ኑሮን፣ ትዳርን፣ ቢዝነስን ይለውጣል ብሎ ያስነሳው አዲስ generation። ኧረ ጩሁና አሜን የሚል ማን ነው? እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ ምና የተመረጠ ትውልድ ናችሁ። ኧረ አሜን የሚል የለም። እስቲ አሜን በሉ ባካችሁ። ሃሌሉያ! የእግዚአብሔር ቃል ሲናገር እናንተ አዲስ ናችሁ ይላል። Wow! ስለዚህ የእግዚአብሔር ቃል ሲናገር አዲስ ነህ በክርስቶስ ኢየሱስ መሆን ይኸውላችሁ አዲስነት new creation አዲስ ፍጥረት መሆን የሚቻለው ሰው በክርስቶስ ኢየሱስ ሲሆን ብቻ ነው። ብዙ ታላላቅ ፈላስፋዎችን ታላላቅ ነገሮችን ልትሰሙና ልትማሩ ትችላላችሁ። መጽሐፍ ቅዱስ ግን በአጭሩ ሐዋርያው ጳውሎስ ሲናገር በእኔ በሐዋርያው በጳውሎስ ብትሆኑ ይኸው በቃ አዲስ ፍጥረት ትሆናላችሁ አላለም። ማንም በክርስቶስ ቢሆን ማንም በክርስቶስ ኧረ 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 ጩሁና አሜን በሉ ባካችሁ። እኔም ብሆን አለ፣ ሌሎችም ቢሆኑ አለ፣ መላእክትም ቢሆኑ አለ፣ ከኛ ከሰበክንላችሁ አስቀድመን ክርስቶስ ብለናችኋል። ከዚያ ውጭ ሰብኳችሁ ቢሆን አለ የተረገመ ይሁን። I gonna tell you ማንም በሌላ ሰው አዲስ አይሆንም። ማንም በግሪክ ፍልስፍና አዲስ አይሆንም። ማንም በ Jewish culture ነው አዲስ ሰው አይሆንም። አዲስነት የሚመጣው በክርስቶስ ኢየሱስ በመሆን ብቻ ነው። ኧረ ጩሁና አሜን በሉ ባካችሁ። ሃሌሉያ ሃሌሉያ። ኧረ አሜን ነው ወይ? በእውነት ነው የምነግራችሁ። ምናልባት በክርስቶስ ስትመጡ ወደ ክርስቶስ ስንመጣ መልካችን አልተቀየረም። You know that ድሮ በዓለም የሚያውቁ ሰዎች ዛሬም ያውቁናል። ለምን መልካችን አልተቀየረም? መልካችን ያው ነው። ስጋችን አልተቀየረም። የተቀየረ ውጫዊ ነገር የለም። ነገር ግን የተቀየረ ውስጣዊ ማንነት አለ። እንደ ድሮ አናወራም፣ እንደ ድሮ አንናገርም። ሌላ ነገር ከውስጣችን ይፈልቃል። ኧረ ምን አይነት ማስተዋል ነው! ኧረ ምን አይነት አመለካከት ነው! ሰውየው ከምድር ተለይቶ ሰማይ ገብቷል ይሏቸዋል። ኧረ አሜን አትልም እንዴ? The moment ለአንድ ደቂቃ ለ5 ደቂቃ ከድሮ ጓደኞቻችሁ ጋር ስትነጋገሩ መስማማት ያቅታችኋል። ምክንያቱም እናንተ ያላችሁበት መንደር ሌላ ነው። እናንተ የምትኖሩበት አካባቢ የአየር ሁኔታ ሌላ ነው። ኧረ ጩሁና አሜን በሉ ባካችሁ። Wow
ሃሌሉያ። የእግዚአብሔር ቃል ይህን ነው የሚናገረው። አዲስ ፍጥረት ሆነናል ይላል። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ አለ። መገረዝ ወይም አለመገረዝ አይጠቅምም። ለቀድሞ ቀጥሎ ደግሞ ምን ይለዋል መጽሐፍ ቅዱሳችን በኤፌሶን ሲናገር ምን አለ? እኛ ፍጥረቱ ነንና መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥራችኋል ወገኖች፣ አዲስ ፍጥረት ናችሁ። ልዩነት በውስጣችሁ አለ። ተመሳሳይ አይደላችሁም። እኔም ሰው እሱም ሰው አይደለም። አንተ አዲስ ፍጥረት ነህ። ሰው አይደለህም እያልኩ አይደለም። ነገር ግን አንተ አዲስ ፍጥረት ነህ። በውስጥ ለውጥ ተደርጓል። Praise God። ኧረ አሜን የሚል ማን ነው? ሃሌሉያ ሃሌሉያ ሃሌሉያ። አባቶ አመሰግንሃለሁ አለ። አመሰግንሃለሁ በዓለም ሳሉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልጸልይም አለ። ነገር ግን እነሱ ከዓለም አይደሉም አለ። ልዩ ልዩ የሆነ ማንነት በእናንተ ውስጥ አለ። ለዚህ ነው መጽሐፍ ቅዱሳችን ሲናገር የሚያምን ከማያምን ጋር፣ ብርሃን ከጨለማ፣ ቤልሆር ከክርስቶስ ጋር፣ የእግዚአብሔር መቅደስ ከጣዖት ጋር ምን መጋጠም አለው? ምን ዩኒየን አለው? እንዴት አብረው ይኖራሉ? ወገኖቼ ሆይ እናንተ ልዩ ናችሁ። እግዚአብሔር የሚያውቃችሁ የብርሃን ልጆች ብሎ ነው። ሌሎቹን የሚያውቃቸው የጨለማው ልጆች ብሎ ነው። በክልላችሁ ልዩነት አለ። የእናንተ ድንበር ብርሃን ድንበር ነው። የእነሱ ድንበር የጨለማ ድንበር ነው። እነሱ በጨለማ ናቸው። የት እንደሚሄዱ እንኳን አያውቁም። But you know የት እንደምትሄዱ ታውቃላችሁ። ኧረ አሜን የሚል የለም ማን ነው? ሃሌሉያ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ይህንን ነው የሚነግረን። እንግዲህ መጽሐፍ ቅዱሳችን ከዚሁ ጋር አያይዞ ምን እንደሚል ሰምታችሁን አንብባችሁ ከሆነ ምን ይላል? እዛው 5:17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። አሮጌው ነገር አልፏል። አሮጌው ነገር ታድሷል አይልም። አያችሁ፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ታድሷል እኮ አዲስ ሆኗል። ወገኖቼ ሆይ ወደ ክርስቶስ ኢየሱስ ስንመጣ ተሐድሶ አይደለም የምናደርገው። ወደ ክርስቶስ ኢየሱስ ስንመጣ ለውጥ ነው የምናደርገው። በጣም እንድንመለከት የምፈልገው ቃል አንዱ ይሄ ነው። የእግዚአብሔር ቃል ሲናገር አዲስ ፍጥረት ሆኗል ይላል። ከዚህ ጋር ተያይዞ በሮሜ ምዕራፍ 5 ላይ በሮሜ ምዕራፍ 8 ቁጥር 1 ላይ እንደዚህ ይላል። ማንም በክርስቶስ ምንድን ነው የሚለው? Sorry ላንብብላችሁ። ሮሜ እንደዚህ ነው የሚለው፣ አሁን በክርስቶስ ላሉት ኩነኔ የለባቸው። አሁን ምንድን ነው የሚለው? አሁን በክርስቶስ ውስጥ ላሉት ይለዋል እንግሊዘኛ። አሁን ከክርስቶስ ጋር በህብረት ያሉ፣ አሁን ከክርስቶስ ጋር እየሄዱ ያሉ፣ ድሮ አይደለም የሚለው፣ ባለፉት ዘመናት አይደለም፣ አሁን ስላለው ሁኔታ ነው የሚናገረው። አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸው። ይሄ በጣም የሚገርም ነው። ኩነኔ የለባቸው። የሚገርም እኮ ነው። የሚገርም እኮ ነው። በእውነት ማስታገሻ መድኃኒት ተሰጥቷቸዋል አይደለም እኮ የሚለው፣ በሽታው እዛው አለ አይደለም የሚለው። ኩነኔ ኧረ በጣም የሚገርም ነው። በጣም የሚገርም ነው ወገኖቼ ሆይ ይኸውላችሁ እግዚአብሔር በዘፍጥረት ላይ ሄዳችሁ ምዕራፍ 6 ላይ ሄዳችሁ ስትመለከቱ እግዚአብሔር መጣና ብዙ ሳይርቅ እኮ ነው። ዘፍጥረት ከተፈጠረ ከጥቂት ጊዜ በኋላ የሰው ልጆች ክፋት በምድር ላይ በዝቶ ነበር። ክፋቱ፣ ድርጊታቸው፣ action ኣቸው፣ ኃጢአት በዝቶ ነበር። ኃጢአተኝነት በዝቶ ነበርና እግዚአብሔር መጣና ስራቸው ክፉ ነው። የሰው ልጅ ግን አለ ከታናሽነቱ ጀምሮ ልቡ ክፉ ነው። እንግሊዘኛው ምን ይላል? Intent ኡ፣ አስተሳሰቡ፣ አመለካከቱ፣ attitude ኡ በውስጡ ያለ ይሆንላችሁ ዝንባሌ ራሱ አለ ክፉ ነው አለ። በቃ ይኸው መልካም ማድረግ ልቡ ውስጥ እንኳን የለም። ትመለከታላችሁ። ልቡ ራሱ ኃጢአት ነው፣ ኃጢአት አለበት ድርጊቱ። ይኸውላችሁ ሰው እኮ የማይድነው ስለ action ኑ ብቻ እንዳይመስላችሁ በኃጢአታችንና በበደላችን፣ በደል ይሄ የምናደርገው action ያደረግነው የበደልነው ያሳዘንነው ምናምን ነገር ነው። ኃጢአት በውስጣችን ያለ። የእግዚአብሔር ቃል ሲናገር ታዲያ ይኸውላችሁ እግዚአብሔር product ኡን አይደለም ያጠፋው። Product ኡ ማለት የሰራችሁትን ኃጢአት አይደለም ያጠፋው፣ ስሩን ነው የነቀለው። ኃጢአት የሚባለውን ነው ከእናንተ ውስጥ የነቀለው። አረ ለእግዚአብሔር ክብር አጨብጭቡ ባካችሁ። አንዳንድ ገበሬዎች ምን እንደሚያደርጉ ልንገራችሁ። ይኸውላችሁ አረም ታውቃላችሁ? አረሙን በእህል መካከል ያለውን አረሙን ከጭንቅላቱ ብትቆርጠው ለውጥ አያመጣም። ስለዚህ ገበሬዎች ምን እንደሚያደርጉ ልንገራችሁ።
ሲሄዱ አረም ሲያዩ ምን ያደርጉታል? ይይዙን፣ አይቆርጡትም፣ ምናምን አያደርጉትም። No, no፣ ይነቅሉታል፣ አያቃጥሉትም። ምክንያቱም ሊበቅል ይችላል። ምን ያደርጉታል? ከነስሩ ይነቅሉታል። ኧረ ጩሁና ለእግዚአብሔር ክብር አጨብጭቡ ባካችሁ። እግዚአብሔር ኃጢአትን ከነስሩ ነው ይኸውላችሁ፣ ከነፍሬው፣ ፍሬውን እኮ አይደለም፣ ከነስሩ ነቀለው፣ ከነስሩ ከውስጣችን ነቀለው። ኧረ ጩሁና አሜን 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 በሉ ባካችሁ። ስለዚህ በክርስቶስ ኢየሱስ፣ ለዚህ ነው መጽሐፍ ቅዱሳችን ሲናገር አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም፣ በደል የለባቸውም፣ በደለኞች አይ። በጣም እኮ የሚገርም ነው። ይሄ እንግዲህ እንዴት እንደሆነ ሂሳቡን እግዚአብሔርን ብቻ መጠየቅ ነው። እንዴት እንዳደረገው አናውቅም። ነገር መጽሐፍ ቅዱስ ምን ይላል? ማንም በክርስቶስ ቢሆን ኩነኔ የለበትም፣ የለበትም። መጽሐፍ ቅዱስ የሌለውን እንዳለ አድርጎ በሚጠራ ይላል ስለ እግዚአብሔር። የእግዚአብሔር nature አንዱ ምንድነው? የለህም ግን አለህ ይልሃል። ደሃ ነህ ግን ባለጠጋ ይልሃል፣ ባለጠጋ ትሆናለህ። አሜን ትላላችሁ ሆይ? ኧረ አሜን በሉ ባካችሁ። ኃጢአተኛውን ጻድቅ ነህ ይለዋል። በምን ህግ ትሉኝ ይሆናል። The law of substitution የሚባላል። የሌላውን ላንተ፣ ያንተን ለሌላው ማለት ነው። ስላንተ የሚገባ፣ ስላንተ የሚከፍል ጻድቅ የሆነ መጽሐፍ ቅዱስ ሲናገር እንዲህ ይላል። እንደውም እሱም ባንብላችሁ ጥሩ ነው። መጽሐፍ ቅዱሳችን ሲናገር ኩነኔ የለባቸውም። ይኸውላችሁ በጣም እኮ የሚገርም ነው። እግዚአብሔር ኃጢአት የሌለባችሁ፣ ኃጢአት በሰፈራችሁ እንዳላለፈ brand new እንደሆናችሁ ነው የሚናገረው። ምንም ለዚህ ነው አዲስ ፍጥረት የሆናችሁ ትንሽ ትንሽ ቁርሾ ቢኖርባችሁ አዲስ ልትሆኑ አትችሉም። እንደ አዳም ትሆኑ ነበረ። ነገር ግን እግዚአብሔር ሲናገር ምን አለ? አዲስ ፍጥረት ናችሁ። እንዴት? ኩነኔ የለባቸውም፣ ኃጢአት የለባቸውም በውስጥ። ኧረ ጩሁና አሜን አትሉም እንዴ? መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ኩነኔ የለባቸውም ስለሚለው ሲናገር ምን ይላል መሰላችሁ? እንዲህ ይላል። እዛው 5 ላይ ቁጥር 21 ላይ፣ 5:21 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ይላል። ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። እየሰማችሁ ነው ወገኖች? ምን እንደሚል ምን ይላል? እኛ በእርሱ ጽድቅ በእርሱ ምንድን ነው የሚለው? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን፣ እኛ በእርሱ በክርስቶስ ሆነን ምን እንድንሆን? የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለኛ ምን አደረገው ይላል? ኃጢአት አደረገው። እኛ ይኸውላችሁ የሚገርም እኮ ነው። ይኸውላችሁ የሚገርም ነው። እግዚአብሔር ኃጢአትን ነቅሎ ሲያወጣ ጽድቅን በእኛ ውስጥ ተክሏል። ኧረ ጩሁና አሜን በሉ ባካችሁ። ለዚህ ነው አዲስ ፍጥረት ናቸው። አሮጌው ሁሉ አልፈዋል፣ እነሆ ሁሉ ምን ሆኗል? አዲስ ሆኗል፣ ተነቃቅሏል። Praise God። ኧረ አሜን አሜን አሜን። ኧረ ጩሁና አሜን በሉ ባካችሁ። እስቲ አዲስ ፍጥረት ነኝ በሉ ባካችሁ። ኃጢአት ተነቅሏል በሉ እስቲ። ኧረ እስቲ ተነቅሏል በሉ ባካችሁ። ኩነኔ ተነቅሏል በሉ እስቲ። ሞት ተነቅሏል በሉ። በሱ ፈንታ ህይወት ተተክሎባችኋል። በሱ ፈንታ ጽድቅ ተተክሎባችኋል። በሱ ፈንታ ቅድስና ተተክሎባችኋል። ኧረ አሜን። Wow wow! ኢየሱስ ጌታ ነው። ለዚህ ነው ኃጢአት ያላወቀውን እርሱን አለ ስለኛ ኃጢአት አደረገው። ምን እንድንሆን? እኛ የእግዚአብሔር ጽድቅ። ይሄ በቃ ወገኖቼ ሆይ really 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 የሚገርም ነው። ይሄንን ይኸውላችሁ እኛ ከአእምሯችን ላይ እንዴት ይሆናል ብለን logic ን አንጠቀምም። We just trust in him and we pray, Father God, if you don't understand it, if you don't understand it, please reveal it, reveal this one unto me, Father God. I just want a revelation of this word. And ያበራላችኋል። አረ ያበራል። አረ አሜን አትለው እንዴ? መጽሐፍ ቅዱስ ሲናገር ምንድን ነው የሚለው እዚህ ላይ? ምን አለ? እኛ ምን አለ? በእርሱ ስራ እኛ የእግዚአብሔር ጽድቅ እንድንሆን። ጻድቃን እኮ ሁሉ አይደለም እኮ የሚለው፣ ጻድቃን እኮ አይደለም የሚለው፣ ጽድቅ፣ የእግዚአብሔር ጽድቅ እንድንሆን። እሱን ስለኛ ምን አደረገው? ኃጢአት አደረገው። ለዚህ ነው ቅድም ማንም በክርስቶስ ቢሆን ምን አለ? አዲስ ፍጥረት ነው። በክርስቶስ ያሉት ምን አለ? ኩነኔ የለባቸውም፣ ኃጢአት የለባቸውም። እግዚአብሔር ሲመለከት እንደ በአዳም ጊዜ እንደነበረ በምዕራፍ 6 ላይ እና በምዕራፍ 5 ላይ እንደነበሩት የዘፍጥረት የአዳምና የሴት ዘሮች ኃጢአት በልባችሁ የነገሰ ኃጢአት የሚመላለስ ሳይሆን በውስጣችሁ ጽድቅ ሲመላለስ፣ ብርሃን ሲመላለስ፣ ክብር ሲመላለስ ያያል። ኧረ ጩሁና አሜን አትሉም እንዴ? ኧረ ጩሁና አሜን በሉ ባካችሁ። Wow! ለእግዚአብሔር የሚቀና ማንነት አላችሁ። Praise God። የእግዚአብሔር ቃል ምን ይለዋል ቀጥሎ? ኃጢአታችን ምን ይላል? ምዕራፍ 4 ቁጥር 5 ላይ ትዝ ይላችሁ እንደሆነ ምን ይላል? ኃጢአታችንን ኃጢአተኛን በሚያጸድቅ ለሚያምን፣ ስሙት ይሄን ቃል፣ ምክንያቱም it's so powerful። ምን እንዴት እንደምለው አላውቅም። ዝም ብለን እኛ አንብበነዋል፣ ግን ምን እንደሚል ስሙ። ኃጢአተኛን በሚያጸድቅ ለሚያምን፣ ኃጢአተኛን በሚያጸድቅ ማን ነው? እግዚአብሔር። ኃጢአተኛን በሚያጸድቅ ለሚያምን፣ ኃጢአተኛን በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል። አስቆጥረዋል አይልም። ማስቆጠር ታውቃላችሁ? ጣ ስታረግ አንድ ይቆጠርላል። ሰርተህ ነው ያመጣኸው ማለት ይቆጠርለታል ማለት አልለፋህም ማለት ነው። አልሰራህም ማለት ነው። ዝም ብሎ ይቆጠርልሃል። ጻድቅ ተብለህ ይቆጠርልሃል። የእግዚአብሔር ልጅ ተብለህ ይቆጠርልሃል። መንግስተ ሰማይ ተብሎ ይቆጠርልሃል። ሰላም ላንተ ይሁን ተብሎ ይቆጠርልሃል። Success፣ ኧረ ጩሁና አሜን በሉ ባካችሁ። ይቆጠርልሃል አለ። ለፍተህ አታመጣውም፣ በስራ አይደለም ይላል። ምን አለ? ለማይሰራ ነገር ግን አለ ኃጢአተኛ ለማይሰራ አለ ኃጢአተኛን ግን በሚያጸድቅ ለሚያምን ለእርሱ እምነቱ ጽድቅ ሆኖ፣ እምነቱ ጽድቅ በእግዚአብሔር። ኧረ ጩሁና አሜን በሉ ባካችሁ። እኔ ኃጢአተኛውን በሉ እስቲ እግዚአብሔር አጽድቆኛል በሉ እስቲ። ኧረ ጩሁና አሜን በሉ ባካችሁ። ይህ እምነት ነው የሚያጸድቃችሁ። በስራ ይጸድቃለሁ ማለታችሁ አይደለም የሚያጸድቃችሁ ማለት ነው። ይቆጠርለታል። አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። በጣም የሚያስገርም ቅድስና ኖሮ አይደለም። ሄዳችሁ አንብቡ። በጣም የሚገርም በኃጢአት መንገድ ያላለፈ ሰው ነው። እግዚአብሔር ጽድቅ ሆኖ ቆጠረለት። ጽድቅ ጽድቅ አይገባም እኮ፣ አይገባንም እኮ። እውነቴ እኮ ነው የምነግርህ። እግዚአብሔርን ማምለክ አሁን እኮ የካህናቶችን ስራ የሌዋውያንን ስራ ነው እኮ እናንተ ይዛችሁ እዚህ እያለ ከሌዊ የትኛው ነገድ ናችሁ እናንተ? ቁጥሩ ስንተኛው ነው? የሌዊ ነገድ ናቸው ወገኖች። ነገር ግን መጽሐፍ ቅዱስ ሲናገር ከጨለማ ወደሚደነቅ ብርሃን የጠራን የእሱን በጎነት እንድንናገር የተመረጠ ትውልድ የንጉሥ ካህናት አደረገን ይላል።
አረ ለእግዚአብሔር ክብር አታጨበጭቡም እንዴ?
የሚገርም እኮ ነው ወገኖቼ ሆይ፣ የትኛው ዘርህ እዛ ጋር እንዳስገባህ ባይታወቅም፣ ይኸውላችሁ ከየትኛው ዘር እኔ ቆሜ እንደማገለግል ባይታወቅም፣ እግዚአብሔር ግን ቆጠረኝ። በቃ አገልግለኝ አለኝ።
በቃ ሃሌሉያ! ኧረ ጩሁና አሜን በሉ ባካችሁ። ምን ይላል ዳዊትም አለ ኃጢአታቸውን ስለማይቆጥርባቸው እግዚአብሔር ኃጢአቱን የማይቆጥርበት ትውልድ ብፁዕ ነው ይላል። ኃጢአት የማይቆጠርበት፣ ኃጢአት ይሰራል ግን ኃጢአቱ አይቆጠር። ኧረ ጩሁና አሜን በሉ እስቲ። ኧረ አሜን በሉ ባካችሁ።
በኃጢአት ቀጥሉ ማለት አይደለም። ነገር ግን ኃጢአቱ አይቆጠርበትም። ኃጢአቱን የማይቆጥርበት ሰው ብፁዕ ነው ሲል ዳዊት አለ የሚመጣውን አዲሱን ኪዳን በማየት የእግዚአብሔርን ክብር በማየት ትንቢት ተናገረ። ያለ ሰውየው ነቢይ ስለነበር እግዚአብሔር ኃጢአታቸው praise God, praise God። ምን አለ? እኛ ህዝብ አልነበረም፣ ወገን አልነበረም። አሁን ግን በክርስቶስ ወገን ናችሁ። የቅርብ ሰላም አልነበረም፣ አሁን በክርስቶስ ሰላም። በቃ በቃል ኪዳን ላሉት ቃል ኪዳን የሌላችሁ ነበር፣ አሁን ግን በክርስቶስ። አንድ መዝሙር ነበረ። የማን መዝሙር እንደሆነ? በሰላም እተኛለሁ አንቀላፋለሁ እግዚአብሔር ሆኖኛል መተማመኛ ከክፋት ሁሉ መዳኛ ናናናናና ናናና። ወገኖቼ ይኸውላችሁ ሰማላችሁ፣ በሰላም እተኛለሁ አንቀላፋለሁ። እናንተ የሚተነፍስ የለም ታውቃለህ። እንዳንተ ደስ ብሎት ይኸውልህ ብርሃን እያየ መልአክ እያየ የሚተኛ እኮ የለም። ሰው ቅዠት ወርዶበት የሆነ ገንማን ምናምን ሲያጠፋቸው ነው ሰው የሚያየው። የሆነ ነገር ሲወርድባቸው ጨለማ ይኸው ታንቆ አንዳንዱ ምን አለ እንደው ዱካክ ታውቃላችሁ ተገስ ምን አለ ጨምቆኝ አለ በጠጅ ብርሌ ውስጥ ሲከተኝ አየሁኝ ሊሞት my brother እየተጨናነቀ አተኛም በቃ የጠጅ ብርሌ ታውቃለህ ጨምቆ አለ ኦ እያልኩኝ አለ ይጨምቀኛል አለ። My brother በሰላም አትልም እንዴ? በሰላም በቃ ማን ይኸውልህ ማን ጠብቆ ነው እስራኤልን የሚጠብቅ? አይተኛም፣ አያንቀላፋም። እግዚአብሔር ለወዳጆቹ ጣፋጭን እንቅልፍ ምን ያደርጋቸዋል? ይሰጣቸዋል። አረ ለእግዚአብሔር ክብር አጨብጭቡ ወገኖቼ ሆይ። እውነት እኮ ነው። ማንም በክርስቶስ ቢሆን አዲስ። My God, it is a great privilege to be in Christ Jesus። እኔ እኮ እግዚአብሔርን ስለማገለግልህ አይደለም አመሰግነው እለዋለሁ። በእውነት እኮ ነው የምነግርህ። እኔ አንተን ስላወቅኩ፣ እውነተኛ የሆንከውን አምላክ አንተን ስላወቅኩኝ it's enough for me, it's enough, it's enough። ክርስቶስ ኢየሱስን ባለማወቅ፣ እግዚአብሔርን ባለማወቅ የሚጠፋውን ቁጣት ጥፋት ስታስቡ በቃ my brother ማገልገልህ አያስገባ፣ በንብርክክ መሄድ አያስገባ። ይኸውልህ ከኛ ይልቅ እኮ ሌትና ቀን ስንት monk ኦች አሉ ቻይና ውስጥ ሄደህ ተመልከት። ስንት monk አለ፣ ስንት ገዳማዊ አለ፣ ethics ምናምን የሚያወራልህ። ግን አንተ ዝም ብለህ በቃ ክርስቶስን አወቅ ዥው። Praise God። አረ አሜን አትሉም እንዴ? አረ እስቲ ጩሁና አሜን በሉ ባካችሁ። አረ እውነተኛውን አምላክ ስላወቃችሁ ለእሱ አታጨበጭቡም እንዴ? ሃሌሉያ ሃሌሉያ ሃሌሉያ። የእግዚአብሔር ቃል ሲናገር እንግዲህ ማንም በክርስቶስ ቢሆን፣ ማንም ደስ ሊላችሁ የሚገባው ስለቆጠራችሁ አይደለም። በእውነት እኮ ነው የምነግርህ። ምክንያቱም ይሄ እንኳን ለውጥ አያመጣም። ለውጥ ቢያመጣ የሆሊውድ actor ኦች ተለውጠው ነበር። Hell ን የሚለማመዱ እነሱ አይደለም። ለውጥን የሚያመጣው ግን ሃሌሉያ ከሰማይ የወረደው የእግዚአብሔር ልጅ የሆነው የናዝሬቱ ኢየሱስ ነው። አሜን ትላላችሁ ሆይ? አረ አሜን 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 አሜን። ስለዚህ መጽሐፍ ቅዱስ ሲናገር ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው።